ከመጻሕፍት ዓለም።
ይህ የቬኒሱ ነጋዴ የተሰኘው የዊልያም ሼክስፒር ሥራ የተተረጎመው በወንድሙ ነጋሽ ደስታ ነው። ትረካውን ከወደዱት ቻነላችንን ትረካ ቲዩብን subscribe በማድረግና ቪዲዮን like በማድረግ ያበረታቱን። የቬኒሱ ነጋዴ። በጥንታዊቷ ኢጣሊያ በቬኒስ ከተማ አንድ አንቶኒዮ የሚባል ሀብታም ነጋዴ ይኖር ነበር። ይህ ቀጭን ጌታ ከሩቅ አገሮች ጋር የንግድ ልውውጥ የሚያደርግባቸው የአያሌ መርከቦች ባለ ንብረት እንደሆነ ይታወቃል። አንቶኒዮ ሀብት ብቻ ሳይሆን መልካም ስነ ምግባርን የተላበሰ እጅግ በጣም ቅን ሰው እንደነበር ይነገርለታል። አንቶኒዮ የሚስጥሩ ተካፋይና የልብ ወዳጅ የሆነ ባሳኒዮ የሚባል አንድ ወጣት ወታደር ባልንጀራ ነበረው። ባሳኒዮ ፐርሺያ በምትባል ውብ እመቤት ፍቅር ተነድፏል። ነገር ግን ይህን ያህል የሚያወላዳ ገንዘብ እንዳልነበረው በማወቁ ፐርሺያን ለጋብቻ ደፍሮ ሊጠይቃት አልቃጣም። ምክንያቱም ፐርሺያ ሀብትና ውበት የሰጣት የዘመኑ እመቤት ነበረች። ባሳኒዮ ፐርሺያን ላይሆንለት ከመጠየቅ በፍቅሯ ተሳቆ ለብዙ ጊዜ ቆይቷል። አውጥቶ አውርዶ ሲብስበት ነጋዴው አንቶኒዮ ገንዘብ እንዲያበድረው ይማጠነዋል። የሚፈልገውን ያህል ገንዘብ ካገኘ የሚያፈቅራትን ፐርሺያ ትወደው እንደሆነ ለማረጋገጥ ወደምትኖርበት ወደ ቤልሞንት ድረስ ለመሄድ እቅድ ያወጣል። እንደ አጋጣሚ ሆኖ የአንቶኒዮ መርከቦች ወደ ሩቅ አገር ለንግድ እንደተጓዙ አልተመለሱም። መርከቦቹ ካልተመለሱ አንቶኒዮ ለጓደኛው ለባሳኒዮ የሚያበድረው ገንዘብ በእጁ አልነበረውም። የጓደኛውን የባሳኒዮን ጭንቀትና ጥበት በማጤን አንቶኒዮ ልቡ በሐዘን ተነካ። ለችግሩ ባለመድረሱም አዘነ። በመጨረሻም ብዙ ካሰላሰለ በኋላ ወዳጄ ባሳኒዮ፣ ችግርህ ችግሬ፣ ጭንቀትህ ጭንቀቴ እንደሆነ ከአንተ የተሰወረ አይደለም። ያንተ ጉዳይ ሰሞኑን አብሰልስሎኛል። ምንም እንኳን ብዙ ሀብት ቢኖረኝም ለጊዜው ላንተ ችግር ባለመድረሴ አዝናለሁ እና ለችግርህ ማቃለያ የቻልከውን ያክል ገንዘብ ከሌላ ሰው መበደር ትችላለህ። መርከቦቼ ከሄዱበት ሲመለሱ የተበደርከውን ገንዘብ በሙሉ ከነወለዱ እኔ ልከፍልልህ ቃል እገባለሁ ይላል አንቶኒዮ ጓደኛውን ባሳኒዮን ትክ ብሎ እያየ። በዚያን ዘመን በቬኒስ ከተማ ሻይሎክ የሚባል ገንዘብ አበዳሪ አይሁዳዊ ይኖር ነበር። ዘመኑ አይሁዳውያን ብቻ ሳይሆኑ ሌሎችም ገንዘብ በአራጣ አበድረው የተበዳሪውን ጉሮሮ አንቀውና አስጨንቀው እጥፍ ድርብ ወለድ የሚወስዱበትና የሚከብሩበት ዘመን ነበር። ለሰው ልጅ ችግር ከመድረስ ይልቅ የሰው ልጅ ችግር ላይ መጣልና ሀብት ማግበስበስ፣ በተትረፈረፈ ሀብት መንደላቀቅ እና ይህንን መሰል የአራጣ አበዳሪዎች ሰብአዊ ድርጊት እንደ ሙያ ይቆጠር ነበር። ከነዚህ አራጣ አበዳሪዎች መካከል ሻይሎክ በስግብግብነቱና በጭካኔው ይበልጥ ይታወቅ ነበር። ዛሬም ቢሆን ሻይሎክ የሚለው ስም ከገንዘብ ወዳድነትና ከስግብግብነት ጋር ይዛመዳል። ሀብታሙ ነጋዴ አንቶኒዮ ሻይሎክን በስግብግብነቱ አምርሮ ይጠላው ነበር። የሻይሎክ ለገንዘብ ሟችነት ደሙን እያፈላው አንቶኒዮ ደጋግሞ በአደባባይ ዘልፎታል። ሻይሎክም በደረሰበት ዘለፋ አንቶኒዮን አጥብቆ ከመጥላት ባሻገር ቂም አርግዞ ጠላቱ እጁ የሚወድቅበትን ቀን ሲጠባበቅ ቆየ። ባሳኒዮ ከአንቶኒዮ ጋር መክሮና ዘክሮ አራጣ አበዳሪ ዘንድ ለመሄድ ሲያሰላስል ሻይሎክ ትዝ ይለዋል እና ላቀደው ዓላማ የሚያውለውን ገንዘብ ለመበደር ሻይሎክ ዘንድ ሄደ። ሻይሎክ ለባሳኒዮ የሚያበድረውን ገንዘብ አንቶኒዮ እንደሚከፍልለት ባወቀ ጊዜ በደስታ ባህሪ ዋኝ ጀመር። ጠላቱ በእጁ እንደወደቀለት ተሰምቶት ተንኮል መረብ መሸረቡን ተያያዘው። ሻይሎክ ለጋስና ለሰው ችግር ደራሽ መስሎ ታየ። እንደውም ለባሳኒዮ ከሚያበድረው ገንዘብ አንጡራ ሀብቱን ብቻ እንጂ ምንም ወለድ ወይም ልዩ ጥቅም እንደማይሻ ሻይሎክ ቃል ገባ። የተንኮል መርዙን በለሰለሰ አንደበቱ ሲገልጽ፣ ወዳጄ ባሳኒዮ፣ የማበድርህን ገንዘብ አንቶኒዮ የሚከፍልልህ ከሆነ በ3 ወር ጊዜ ውስጥ መመለስ ይኖርበታል አለና ብቻ እንዲያው ለቀልድ ያህል ከፋዩ አንቶኒዮ የውል ሰነድ እንዲፈርምልኝ እፈልጋለሁ።
ምናልባት ገንዘቤን በወቅቱ ካልመለሰልኝ ግማሽ ኪሎ ስጋ ከገላው ላይ ቆርጬ እንድወስድ በውል ሰነዳችን ላይ መስፈር አለበት አለ ሻይሎክ ለድርድር ያቀረበውን የተንኮል ሐሳብ እንዳይታወቅበት ፈገግ እያለና ነገሩን ለቀልድ እያስመሰለ። ባሳኒዮ የሻይሎክን ማንነት ያውቅ ነበርና የውል ሰነዱ ጥያቄ ጉዳይ ደስ አላለውም። ባሳኒዮ ጓደኛው አንቶኒዮ ለእርሱ ሲል በእንዲህ አይነት የውል ሰነድ ላይ እንዳይፈርም ፈልጎ ነበር። አንቶኒዮ ጉዳዩን በሰማ ጊዜ ሻይሎክ የሚቀልድ መሰለው። ገንዘብ ያበደረ ሰው የሚቀበለው ያው ገንዘቡን ነው እንጂ እንዴት የሰው ስጋ ቁራጭ ይሆናል? ነገሩ ፌዝ ነው በማለት የሰማውን ወሬ አቃለለና ለሻይሎክ እንደ ፍላጎቱ ፈርምለታለሁ፣ ያንተ ጉዳይ ብቻ ይሳካ። ወዳጄ ባሳኒዮ፣ መርከቦቹ ገንዘቡን ከምከፍልበት የጊዜ ገደብ ከአንድ ወር በፊት ቀድመው እዚህ ሲደርሱ ዛሬ ሻይሎክ ከሚያበድርህ 100 እጅ በላይ ገንዘብ ይኖረኛል። በእኔ ይሁንብህ፣ ይከፈላል በማለቱ የአንቶኒዮ ወዳጃዊ ፈገግታ ለባሳኒዮ የልብ ልብ ሰጠው። በሻይሎክ ፍላጎትና የውል ሰነድ መሰረት አንቶኒዮ ቅንጣት ታህል ሳያመነታ የውሉን ሰነድ በፊርማው አጸደቀ። እንጃ ይህን ውል ልቤ አልወደደውም አለ ባሳኒዮ የቅሬታ መልክ እያሳየ። ሐሳብ አይግባህ፣ መርከቦቼ ገንዘቡን ከምመልስበት ከአንድ ወር በፊት ቀድመው ይደርሳሉ ብያለሁ። ችግር የለም አታስብ አለ አንቶኒዮ ለወዳጁ ችግር በመድረሱ እርካታ እየተሰማው። አንቶኒዮ ለሻይሎክ በፈረመለት ውል ባሳኒዮ ቅር ተሰኝቷል። መቼም አንድ ሆኗልና ገንዘቡን ከሻይሎክ ተቀብሎ ወዳጁ አንቶኒዮን ተሰናብቶ ፍቅረኛው ፐርሺያን ለመጎብኘት ተነሳ። ግራሺያኖ የተባለ ጓደኛውም ከእርሱ ጋር እንዲጓዝ አደረገ እና ረጅሙን የቤልሞንት መንገድ ባሳኒዮና ግራሺያኖ ተያያዙት። ውቢቷ ፐርሺያ ከአባቷ ከወረሰችው እጅግ ከሚያምረው ቤት ውስጥ ከደንገጡሯ ከኔሪሳ ጋር ቤልሞንት ውስጥ ትኖራለች። የፐርሺያ ወላጅ አባት ብዙ ንብረት በቅርቡ አውርሰዋት በሞት ተለይተዋል። የፐርሺያ አባት በጣም አዋቂ ነበሩ። ለልጃቸው ያወረሷትን ሀብት በማየት ብልጣብልጥ ወንዶች ጠጋ ብለው እንዳያጫርሷት ትልቅ ዘዴ ፈጥረውና ኑዛዜያቸውን መጠበቅ እንዳለበት ልጃቸውን ቃል አስገብተው ነበር የሞቱት። የፐርሺያ አባት ሶስት ምስጢራዊ ሳጥኖች በቤታቸው አስቀምጠው ነበር። አንደኛው ሳጥን ውስጥ የፐርሺያን ምስል ከተው ይህንንም ሳጥን ከሶስቱ ተመሳሳይ ሳጥኖች መሃል አውቆ የመረጠ የልጃቸው ባል እንዲሆን ነበር ኑዛዜያቸውና ፍላጎታቸው። ባሳኒዮና ጓደኛው ግራሺያኖ ከቬኒስ ቤልሞንት ከመድረሳቸው አስቀድሞ የአንድ የአፍሪካ ሀገር ንጉሥ ልጅ ፐርሺያን ሊጎበኝ በሌላ መንገድ ቤልሞንት ደርሶ ነበር። ይህ ፐርሺያን ሊያገባ የፈለገው ሌላው ወጣት ሞርኮ ኃይልና ሀብት አሟልቶ የሰጠው ልዑል ነበር። ነገር ግን ፐርሺያ ልዑል ሞርኮን ስላልፈቀደችው ምስሏ ያለበትን ሳጥን በአጋጣሚ አግኝቶ እንዳይመርጥ ሰጋች። ሁኔታው ይበልጥ አሳሰባትና ወደ ኔሪሳ ፊቷን መለስ አድርጋ
ጉዳዩ ቀላል እንዳይመስልሽ ኔሪሳ፣ የማገባውን ባል እኔ ራሴ መምረጥ አልችልም። የማልፈልገውንም ወንድ እንዳያገባኝ ከመከላከል መብት የለኝም። የአባቴ ኑዛዜ መፈጸም አለበት
አለች ፐርሺያ የማትወጣው ፈተና ውስጥ በመግባቷ ዙሪያው ገደል ሆኖባት። ኔሪሳም እመቤቷን ለማጽናናት ብላ
እመቤቴ ሆይ፣ አያሌ አድናቂዎች አሉሽ። ከእነርሱም መሃል አንዱ ከሶስቱ ሳጥኖች የአንቺ ምስል ያለበትን መምረጥ የሚችል ይኖር ይሆናል
አለችና ኔሪሳ ንግግሯን በመቀጠል
እመቤቴ፣ እንዲያው ለጨዋታ ያህል ላስታውስሽና አንድ ጊዜ አባትሽን ሊጠይቅ ከቬኒስ መጥቶ የነበረው ጉብል ወጣት ታስታውሸዋለሽ?
አለች በለሰለሰ ድምፅ።
አዎን፣ እንዴታ አስታውሰዋለሁ። እረ ከነስሙም ባሳኒዮ ይባል ነበር
አለች ፐርሺያ።
ልክ ነሽ የኔ እመቤት። ድፍረት ባይሆንብኝ የአንቺ ፍቅረኛና ባልሽም ራሱ ባሳኒዮ መሆን አለበት። አሁንም ከድፍረት ባይቆጠርብኝ ካየኋቸው ወንዶች ሁሉ በእኔ በኩል ልቆ የተገኘ እሱ ይመስለኛል። ይቅርታ ክብርት እመቤቴ። እውነትሽን ነው፣ አስታውሰዋለሁ። አድናቆትሽም ትክክል ነው። ግን እኮ ላገባው አልችልም ይሆናል። በአባቴ ኑዛዜ መሰረት መጥቶ ትክክለኛውን ሳጥን ካልመረጠ እንዴት ሊያገባኝ ይችላል?
ማን ያውቃል የሕይወትን አጋጣሚ? ምናልባት መጥቶ ትክክለኛውን ምስልሽን ያለበትን ሳጥን ሊመርጥ ይችል ይሆናል። በዚያ ላይ እኒያ ብልህ አባትሽ ለአንቺ የሚስማማ ሰው ትክክለኛውን ሳጥን እንዲመርጥ በዘዴ ያቀነባበሩት ምስጢር ሊሆን ይችላል። አይዞሽ እመቤቴ፣ አታስቢ
ብላ ኔሪሳ ፐርሺያን አጽናናቻት። ፐርሺያ በኔሪሳ መልካም ቃላት ፊቷ በደስታ ጸዳል ፈካ። ከጨለማ ዓለም ወጥቶ ብርሃን እንዳየ አይነ ስውር አዲስ ውብ ሕይወት በገጿ ላይ ተነበበ። መንፈሷን አድሳ የሆነው ይሁን ብላ ተቀመጠች። አፍሪካዊ ልዑል ሞርኮ ፐርሺያ ግቢ ደረሰ። እሷም የአባቷን ኑዛዜ እንዲፈጸም ብላ ሦስቱ ሳጥኖች ወዳሉበት ክፍል መራችው። ልዑል ሞርኮ ሦስቱንም ሳጥኖች በጥንቃቄ ተመለከተ። በሳጥኖቹም ላይ የተጻፉትን ቃላት አነበበ። ወርቅማ ቀለም በተቀባው ሳጥን ላይ እኔን የመረጠኝ አያሌ ሰዎች የሚፈልጉትን ያገኛል የሚል ተጽፎበታል። ብርማ ቀለም በተቀባው ሳጥን ላይ እኔን የመረጠኝ እሱ የፈለገውን ያህል ያገኛል የሚል ተጽፎበታል። በእርሳስ ቀለም ልሙጥ ሆኖ በተሰራው ሳጥን ላይ እኔን የመረጠኝ ያለውን ሁሉ ለመስጠት ዝግጁ መሆን አለበት ይላል። ልዑል ሞርኮ ለጥቂት ጊዜ ያህል ከተመራመረ በኋላ የቱን ሳጥን መርጦ የትኛውን መተው እንዳለበት በማሰብ ግራ ተጋባ። ሐሳቡን መቁረጥ አቅቶት ሲዋዥቅ ከቆየ በኋላ የውቢቷ ፐርሺያ ምስል በወርቅማው ሳጥን ውስጥ መሆን አለበት አለ። ምንም ሳያመነታ ወርቅማውን ሳጥን በጣቱ እየጠቆመ። የፐርሺያን ምስል የማግኘት ተስፋው እጅግ በጣም የጋለ ነበር። አጋጣሚ ሆነና ሳጥኑ ሲከፈት የሞተ ሰው ራስ ቅል ተገኘ። በራስ ቅሉም ላይ የሚንጸባረቅ ሁሉ ወርቅ አይደለም፣ ደህና ሁን የሚል ቃል ተጽፎበታል። ልዑል ሞርኮ በድሉ እየተማረረ በሐዘን ልቡ ተሰብሮ ፐርሺያን ተሰናብቶ ወደ አፍሪካ ተመለሰ። ሌላው ዕድሉን ሞካሪ የአራጎን ልዑል ነበር። እሱም እንዲሁ ሦስቱ ሳጥኖች ወዳሉበት ክፍል ገባ። የአራጎኑ ልዑል በተፈጥሮ መንፈሰ ጠንካራ፣ ኩሩና ልበ ሙሉ ነበር። ሦስቱንም ሳጥኖች በጥንቃቄ አስተውሎ አውጥቶ አውርዶ በመጨረሻም ምርጫው ብርማው ሳጥን ላይ አረፈ። የፈለግኩትን ያህል ካገኘው ውቢቷ ፐርሺያን እጅ አስገባሁ ማለት ነው፣ እንደማገኛትም ቅንጣት ታህል አልጠራጠርም በማለት የልብ ልብ ተሰምቶት ወደ ወርቃማው ሳጥን አመለከተ። ልዑሉ የመረጠው ሳጥን ግን ውስጡ የአንድ እንከፍ ራስ ቅል ነበረበት። ብዙ እንከፎች በብር ሽፋን ይኖራሉ፣ እናም መልካም መንገድ የሚል ቃል ተጽፎበት ያገኛል። ልዑሉ እርር ድብን አለ። እንደ ልዑል ሞርኮ በገጠመው ሰንካላ ዕድል ተማረረ፣ አዘነ፣ ተከዘ። ፐርሺያን በማጣቱም መፈጠሩን ጠልቶ በመጣበት እግሩ ተመለሰ። ከረጅም አድካሚ ጉዞ በኋላ ባሳኒዮና ጓደኛው ግራሺያኖ ቤልሞንት ደረሱ። ፍጹም ትህትና በሞላው አንደበት እሱም እድሉን እንዲሞክር ፐርሺያን ጠየቃት። ምስሏ የሌለበትን ሳጥን ይመርጥ ይሆናል ብላ ፐርሺያ በፍርሃት ሰውነቷ ተሸበረ። ከእርሱ ይልቅ እርሷ ተጨነቀች። የአባቷ ኑዛዜ ነውና በምንም አይነት ቢሆን ምስሏ ያለበትን ሳጥን ማሳየት እንደሌለባት ከራሷ ጋር ተሟገተች። ምንም ልቧ ቢፈቅደውም ትክክለኛውን ሳጥን ላለመጠቆም ወሰነች። ባሳኒዮ ወርቅማውንና ብርማውን ሳጥን አተኩሮ ተመለከተ። አውጥቶ አውርዶ ጥቂት ከተመራመረ በኋላ ውጫዊ ቅርጻቸው የሚያምርና የሚያንጸባርቅ ነገሮች አብዛኛውን ጊዜ ውስጣዊ ይዘታቸው አስቀያሚ ነው እና እኔም በእርሳስ ቀለም ልሙጥ ሆኖ የተሰራውን ሳጥን መምረጥ አለብኝ አለና ቁርጠኛ ውሳኔ አደረገ። የፈለገውንም ሳጥን ደፈር ብሎ በጣቱ አመለከተ። ባሳኒዮ ሳጥኑን ከፍቶ የፐርሺያን ውብ ምስል አገኘ። ከምጥ እንደተገላገለች ሴትም እሰይ አለ። ፐርሺያም በደስታ ፈነደቀች። ሕይወቷ ለመለመ፣ ሐሳቧ ተሳካ፣ የልቧም ደረሰ። ቶሎ ለመጋባትም እቅድ አወጡ። የሁለቱ ምኞትና ሐሳብ ሰመረ። የፈለጉትን ከማግኘት ሌላ ምን ደስታ አለ? የባሳኒዮ ጓደኛ ግራሺያኖ ኔሪሳን ለማግባት ወዲያውኑ ፈቃድ ጠየቀ። በዚህ የደስታ የፍቅርና የመስማማት ዓለም ውስጥ እንደገቡ አሳዛኝ ዱብዳ ደረሰ። የተፈጠረው ደስታና ፍቅር በማዕበል እንደተመታ ጀልባ ተናወጠ። ከቬነስ የመጣችው መርከብ የባሳኒዮን ጓደኛ ሎሬንዞ የሚባለውን ይዛ ነበር። ሎሬንዞም ከውቢቷ ባለቤቱ ከጄሲካ ጋር ከመርከቢቱ ወረዱ። ጄሲካ የአይሁዳዊው አራጣ አበዳሪ የሻይሎክ ሴት ልጅ ነች። ሻይሎክ በጄሲካ ግፍ ውሎባታል። ሎሬንዞን ለማግባት በመወሰኗ አልተስማማም ነበር። ምክንያቱም ሎሬንዞ አይሁዳዊ አልነበረምና። በዚህም ላይ ሎሬንዞ የሀብታሙ ነጋዴ የአንቶኒዮ የልብ ወዳጅ እንደሆነ በማወቁ ሻይሎክ ጠልቶታል። ይህን ሁሉ ጠንቅቃ የምታውቀው ጄሲካ አልማዝና ብዙ ጥሬ ገንዘብ ከአባቷ ከሻይሎክ ቤት ወስዳ ሎሬንዞን ለማግባት አብራው ኮበለለች። ሎሬንዞና ፍቅረኛው ጄሲካ ወደ ቤልሞንት የመጡት ከሻይሎክ ቁጣ ለመዳን፣ ከቅጣቱ ለማምለጥና ጋብቻቸውም እንዳይሰናከልባቸው ነበር። ሎሬንዞ ለባሳኒዮ የሰላምታ ደብዳቤ ከወዳጁ ከአንቶኒዮ ዘንድ አምጥቶለታል። ባሳኒዮ የመጣለትን ደብዳቤ በጥሞና ካነበበ በኋላ ድንገት ገጹ አመድ ለበሰ። የባሳኒዮ መደናገጥ ፐርሺያን አሳሰባት። ዘመድ የሞተበትን ያህል በሐዘን ተቆራመደ።
ምን አጋጠመ ፍቅሬ ባሳኒዮ? ያነበብከው ደብዳቤ የያዘውን ወሬ እንድጋራ ፍቀድልኝ። ምንድነው ነገሩ ጌታዬ?
አለች ዓይኗን በድንጋጤ ጎልጉላ። ውድ ንጽሕት ፐርሺያ ሆይ፣ እዚህ ደብዳቤ ውስጥ የሰፈሩት አይነት ቃላት ተጽፈው አያውቁም። እጅግ የሚዘገንኑ ቃላት አለ ባሳኒዮ በሐዘንና በቁጭት። ሰውነቱ በብስጭት እሳት ተቃጠለ። ለባሳኒዮ የደረሰው ደብዳቤ የምስራች ሳይሆን ከመርዶ የከፋ ነገር ነበር። ጸጉር የሚያስነጭ፣ ማቅ የሚያስለብስ መራራ ደብዳቤ። ደብዳቤውን ሲያገላብጥ የወዳጁ የአንቶኒዮ 6 መርከቦች ለንግድ እንደወጡ ሰጥመው መቅረታቸውንና ንብረቱ በሙሉ መውደሙን ባሳኒዮ ሲረዳ ራሱን ጠላ። የባሳኒዮ ብስጭት በዚህ ብቻ አላበቃም። ሻይሎክ አንቶኒዮን ጥንትም ይጠላው ነበር። በተጨማሪ ዛሬ ደግሞ የአንቶኒዮ ጓደኛና የቅርብ ወዳጁ ሎሬንዞ የሻይሎክን ልጅ ጄሲካን በማስኮብለሉ በተጨማሪ ጥርሱን ነክሶበታል። ሻይሎክ በንዴት ከመቃጠሉ የተነሳ እንደ እብድ በየአደባባዩ እየዞረ
ልጄን፣ ሀብቴን፣ እንቁዬን፣ የፍትህ ያለህ የዳኛ ያለህ ልጄን፣ ሀብቴን አፋልጉኝ፣ አሰጡኝ
ማለት ጀምሯል። ሽማግሌው ሻይሎክ የአንቶኒዮ መርከቦች በሙሉ መስጠማቸውን ሲሰማ ብስጭቱ ከመቅጽበት ወደ ደስታ ተለወጠ። ጠንስሶት የነበረው ተንኮል እንደሰመረለት ተረዳ። የመቀበያው ጊዜ ደረሰለት። በቀሉንም እንዴት እንደሚፈጽም ራሱን ያዘጋጅ ጀመር። አንቶኒዮን ብቻ ሳይሆን የአንቶኒዮን ወዳጆች ሁሉ አሳዝኖ የበቀል አረቂውን ጨልጦ ለመደሰት ሻይሎክ ተዘጋጀ። ሻይሎክ በቀጥታ ወደ ቬነስ መስፍን ዘንድ በመሄድ በእርሱና በአንቶኒዮ መሃል ስለተፈጸመ ውልና የግዴታ ሰነድ ፊርማ በዝርዝር አስረዳ። የውል ሰነዱንም አቀረበ። የቬነሱ መስፍንና የከተማይቱ ታላላቅ ነጋዴዎች ሻይሎክ ለአንቶኒዮ ይቅርታ እንዲያደርግለት ይማጠኑ ጀመር። ከበቀል እርምጃውም እንዲገታና ይቅር እንዲለው ገንዘቡን ከነወለዱ በየጊዜው አንቶኒዮ እንዲከፍለው በሽምግልና ለመያዝ ሞከሩ። ቂመኛው ሻይሎክ ግን አሻፈረኝ አለ።
አንቶኒዮ በምንም ተአምር ገንዘቤን ሊከፍል አይችልም። ከእርሱ ጋር የምደራደርበት ምንም መንገድ አይኖርም። በፈረመልኝ የውል ሰነድ መሰረት አንድ ሙዳ ስጋ ከአካሉ ላይ ቆርጬ መውሰድ አለብኝ
በማለት ውሳኔው ላይ ጸና። ጄሲካ አባቷ ሻይሎክ ለአይሁዳውያን ጓደኞቹ ስለ አንቶኒዮ ምን ምን ይነግራቸው እንደነበር ብዙ ጊዜ ሰምታለች። ከገንዘቡ ይልቅ የአንቶኒዮን አንድ ሙዳ ስጋ ይበልጥ እንደሚፈልግ የምታውቀውና የሰማችው ጉዳይ በመሆኑ በጣም አዘነች። ባሳኒዮ ስለ አንቶኒዮ መርከቦች መስጠም በተረዳ ጊዜ ቀኑ ጨለመበት፣ ሰማይ ምድሩ ተደፋበት። በቁጭት ከንፈሩን ነከሰ። የሻይሎክ አረመናዊ ባህሪ ታወሰው። የውድ ወዳጁ የአንቶኒዮ ቅንነትና ታማኝነት ወለል ብሎ ታየው። ባሳኒዮ ሳይውል ሳያድር ወደ ቬነስ ከተማ ተመልሶ ወዳጁን አንቶኒዮን ለማዳን ወሰነ። ያቺ ልበቅን ፐርሺያ ፍቅረኛዋ አዲሱ ሙሽራ ባሳኒዮ ወደ ቬነስ እንዳይሄድ ለመከላከል አልቃጣችም። እንዲያውም ለጓደኛው ለአንቶኒዮ ሲል ወደ ቬነስ ፈጥኖ እንዲጓዝ ገፋፋችው።
ውድ ወዳጄ ባሳኒዮ፣ የኔና ያንተ የጋብቻ ስነ ስርዓት አሁኑኑ ይፈጸም። ከዚያም አንተ ወደ ቬነስ ፈጥነህ ገስግስ። የጓደኛህን የአንቶኒዮን ዕዳ 20 እጅ አስበልጠህ ለመክፈል የሚያስችል ወርቅና ብር እኔ ዘንድ አለ። ለመከራው ከደረስክለት በኋላ ወዳጅህን እኔ ዘንድ እንድታመጣው ይሁን
በማለት ፐርሻ የልብ ልብ ሰጠችው። የፐርሺያና የባሳኒዮ የጋብቻ ስነ ስርዓት ወዲያው ተፈጸመ። ከጋብቻው ስነ ስርዓት በኋላ ባሳኒዮና ጓደኛው ግራሺያኖ ወደ ቬነስ ሸመጠጡ። የቬነስ ፍርድ ቤት በአንቶኒዮ ላይ ሊበይንበት ጉዳዩ በመታየት ላይ ነበር። ባሳኒዮና ግራሺያኖ ድንገት ከች ሲሉ በፍርድ ቤቱ ውስጥ ጢም ብሎ የሞላው ተመልካች ተደነቀ። አንቶኒዮ በልበ ሙሉነት ዳኛው ፊት ቆሞ ፍርዱን እየተጠባበቀ ነበር። ከደመኛው ከሻይሎክ ምንም አይነት ምህረትን ላለመጠየቅ ቆርጧል። ሻይሎክ አምርሮ ይጠላው እንደነበር በማወቁ ምህረት ከልበ ድንጋይ መጠየቅ ቃላትን ማባከን እንደሆነ ስለሚያውቅ በወኔ ተጠናክሮ የሚሆነውን በመጠባበቅ ላይ ነበር። አንቶኒዮ ማንም ሰው ከሁሉም በላይ ቃሉንና ውሉን መጠበቅ አለበት በማለት ግትር ሆኗል። ዛሬ ሻይሎክ ቃሉን ቢያጥፍ የቬኑስ ነጋዴዎች ሁሉ ዋሾች ናቸው በማለት ሕዝብ እንደሚሳለቅባቸው ተሰማው። ስለሆነም ሻይሎክ በውሉ መሰረት የፈለገውን ማድረግ እንደሚችል አንቶኒዮ ደመደመ። የቬኑሱ መስፍን በአንቶኒዮና በሻይሎክ መሃል የተፈጠረውን ውዝግብ ሊዳኙ ከመሰየማቸው በፊት ምህረት እንዲያደርግለት ተማጥነውት ነበር። ሻይሎክ ግን ድምፁን ከፍ አድርጎ
አይደረግም፣ ለምንድነው ምህረት የማደርግለት? አንቶኒዮን አልወደውም። ታዲያ እንዴት ይቅርታ እንዳደርግለት ትማጠኑኛላችሁ? አይቻልም
በማለት ለበቀል እንደተዘጋጀ በይፋ ይናገር ጀመር። ፍርድ ቤቱ ውስጥ ከተሰበሰቡት ሰዎች መሃል ለሻይሎክ መስቀለኛ ጥያቄዎች ይጎርፉለት ጀመር።
ሰው ሁሉ የጠላውን መግደል አለበት እንዴ? ባሳኒዮ በደም ፍላት ጥያቄውን ሰነዘረ። ሰው ሁሉ የጠላውን ለመግደል አይፈልግም ወይ? ሻይሎክ ኮስተር ብሎ መለሰ። አንቶኒዮ፣ ለአንተ መክፈል ያለበትን ዕዳ ሁለት እጅ እጥፍ አድርጌ እከፍልሃለሁ ምህረት ካደረክለት
በማለት ባሳኒዮ አጥብቆ ጠየቀ።
6000 ጊዜ አጥፈህ የአንቶኒዮን ዕዳ ብትከፍልለትም እኔ አሁንም በውላችን መሰረት ገንዘብ ሳይሆን ግማሽ ኪሎ ስጋ ብቻ ነው የምፈልገው
አለ ሻይሎክ አይኑን እያጉረጠረጠ። ምህረትን የምትጠላ ሰው ሆነህ እንዴት ፍትህን ትሻለህ? በማለት ለዳኝነት የተሰየመው ራሱ የቬኑሱ መስፍን ሻይሎክን በጥያቄ አፋጠጠው። ሻይሎክ ቆጣ ብሎ
ምህረት አልሻም፣ እኔ የምፈልገው ፍትህ ብቻ ነው። ግማሽ ኪሎ ስጋ ከአንቶኒዮ ገላ ላይ መቁረጥ አለብኝ። በውላችን መሰረት ግማሽ ኪሎ ስጋ ቆርጬ መውሰድ ይኖርብኛል
እያለ በእብሪት ተንጎራደደ። የአንቶኒዮን ገላ ሊቆርጥበት ያዘጋጀውን ካራ መሳል ጀመረ። ለበቀል ጊዜው እንደደረሰለትና ከግትር ሐሳቡም ፍንክች እንደማይል በጭራቃዊ አንደበቱ ሲናገር በፍርድ ቤቱ ዙሪያ ሰፍስፎ የአንቶኒዮን መጨረሻ ይጠባበቅ የነበረው ሕዝብ እጅግ ተደናገጠ። በዚህ የሕዝብ ቀልብ በተሰቀለበት ወቅት አንድ መልእክተኛ ለፍርድ ወደ ተሰየሙት ወደ ቬኒሱ መስፍን ተጠጋና የሻይሎክንና የአንቶኒዮን ጉዳይ ሊዳኝ ከሌላ ከተማ ወጣት የሕግ አዋቂ መምጣቱንም አበሰረ። ወጣቱ የሕግ አዋቂና የግል ጸሐፊው ወዲያው ተከታትለው ገቡ። ሁለቱም ሎጋ ወጣቶች ናቸው። በተለይ የሕግ አዋቂው ከቬኑሱ መስፍን የግል ወዳጅ ከሆነ ጠበቃ ችሎታውን በሚገባ የሚያረጋግጥ የምስክርነት ወረቀት ይዞ ቀረበ። በሕግ ሙያ የተካነ መሆኑንም ወዲያው ለሻይሎክ ባቀረባቸው ብርቱ ጥያቄዎች አስመሰከረ። ሻይሎክና ተከሳሹ አንቶኒዮ የክሱን ጭብጥ ከተፈረመው የውል ሰነድ አንጻር በዝርዝር እንዲያስረዱ ዕድል ተሰጣቸው። የክሱን መሰረተ ሐሳብ በቅጡ ካጤነ በኋላ ከዳኝነት ይልቅ ወጣቱ የሕግ አዋቂ ወደ ሽምግልና ዘነበለ። ሻይሎክንም ደጋግሞ ተማጠነው። ሻይሎክም ምርር ብሎ
የምን ይቅርታ ማድረግ? ይቅርታው ለማን?
እያለ ያንባርቅ ጀመር። ወጣቱ የሕግ ምሁርም ግሩም ድንቅ ንግግር አደረገ። የምህረትን ዋጋ ለሻይሎክ ለማስረዳት ብዙ ጣረ። እንዲህም እያለ የሻይሎክን ልብ ለማራራት የምህረትን ጠቃሚነት ገለጠ። ምህረት ሁለቴ የተባረከች ናት። በመጀመሪያ ደረጃ ምህረት አድራጊው ራሱ የተባረከ ነው። በሁለተኛ ደረጃ ምህረት ተቀባይ መሆንም ጸጋ ነው። ልበቀኖችና ሰብአዊነት የተዋሃዳቸው ሰዎች አዋቂዎች ሁሉ ምሕረት አድራጊዎች ናቸው። ራሱ ፈጣሪ በምሕረት አውራጅነቱ ነው የሚታወቀው። ስለሆነም አንተ አይሁዳዊ ምንም እንኳ ፍትህን ብትጠይቅም እኔ ደግሞ በትህትና ምሕረትን ካንተ ጠብቃለሁ አለ በለሰለሰ አንደበት። እብሪተኛው ሻይሎክ ግን ለዚህ ሁሉ የምህረት ጥያቄ ጆሮ ዳባ ልበስ አለ። የቀረበለትን የርኅራኄ ጥያቄ ወደ ጎን ትቶ እንዴት አድርጎ ጠላቱን አንቶኒዮን አሰቃይቶ እንደሚበቀል ያውጠነጥን ጀመር። ባሳኒዮ እጥፍ ድርብ አድርጎ ሊሰጠው የተዘጋጀውን የዕዳ ክፍያ ሻይሎክ አሻፈረኝ አለ። በዚህ ጊዜ ወጣቱ ጠበቃ ጥበብ በተሞላበት አንደበት እጁን ዘረጋና ሻይሎክ ወደ እኔ ቀረብ በል፣ ምሕረትህን ሁላችንም በጉጉት በመጠባበቅ ላይ ነን። ባሳኒዮ ሊከፍልህ ያዘጋጀውን ዕዳ 3 እጥፍ ተቀበልና እኔም የሁለታችሁን ሰነድ በጫጭቄ ልጣለው፣ እባክህን እያለ አሁንም ወጣቱ የሕግ ሰው ደጋግሞ ልመናውን አቀረበ። ለበቀል የቋመጠው ሻይሎክም ከግትር ውሳኔው ፍንክች እንደማይል ተናገረ። ወጣቱ የሕግ ሰውም በቬነስ ሕግ መሰረት ሻይሎክ እውነት እንዳለውና ጥያቄውም ተገቢ እንደሆነ አስረዳ። ሻይሎክ አሻፈረኝ የሚል ከሆነ በውል ሰነዳቸው መሰረት አንቶኒዮ ግማሽ ኪሎ ስጋ ከገላው ላይ ማስቆረጥ እንዳለበት ወጣቱ የሕግ ሰው የቬነስን ሕግ እያገናዘበ ለፍርድ ቤቱ ተነተነ። ይህን ሲሰማ ሻይሎክ በደስታ ፈነደቀ። እነሆ የፍትህ ሊቅ ለዳኝነት መጥቷል። አንተ ጉብል የሕግ ሰው፣ ለአንተ ያለኝ አድናቆት ከፍተኛ ነው። እውነትም የፍትህ ሰው ነህ። ትክክለኛ ዳኝነት ይሏል እንዲህ ነው
እያለ ሻይሎክ ስለታም ካራውን ከብብቱ ውስጥ እያወጣ ያብለጨልጭ ጀመር። ወጣቱ የሕግ ሰው ፊቱን ወደ አንቶኒዮ መለስ አደረገና እንግዲህ አንቶኒዮ ተዘጋጅ። በውላችሁ መሰረት ሻይሎክ ግማሽ ኪሎ ስጋ ከሰውነት ክፍልህ ቆርጦ መውሰድ አለበት። በቬነስ ሕግ መሰረት በውለታ ሰነዶች የሰፈሩ ስምምነቶች ሁሉ መከበር እንዳለባቸው ተደንግጓል። ተዘጋጅ አለ ዙሪያ ገባውን ባይኑ እየቃኘ።
ታላቁ ዳኛ ሆይ ክብርና ምስጋና ላንተ ይሁን። አንተ ፍትህ እንዳይዛባ በሐቅ የምትዳኝ ወጣት ምስጋና ይድረስህ
እያለ ተንጎራደደ ሻይሎክ።
አሁን ቀረብ በል፣ የእጀ ጠባብህን ቁልፎች ከፈት አድርግልኝ። በተለይ ልብህ አጠገብ ደረትህን ገለጥ አድርግልኝ። ወጣቱ የሕግ ሰው እውነቱን ነው። እጀ ጠባብህን አውልቅ፣ ፈጠን በል
እያለ ሻይሎክ ካራውን ከፍ ዝቅ በማድረግ ለበቀል ቋመጠ። ወጣቱ የሕግ ሰው ድንገት ፊቱን ወደ ሻይሎክ ዞር አደረገና የሆነ ሆነና ግማሽ ኪሎ ስጋ በትክክል ከአንቶኒዮ መቁረጥህን በምን እናውቃለን? ሚዛን መኖር አለበት አለ ኮስተር ብሎ።
አዘጋጅቻለሁ
አለ ሻይሎክ። ምናልባት ደም ፈሶት ለሞት እንዳያደርሰው ዶክተር አዘጋጅተሃል? ወጣቱ የሕግ ሰው አጥብቆ ጠየቀ።
አላዘጋጀውም፣ ግን እኮ ዶክተር የማዘጋጀቱ ጉዳይ በውላችን ሰነድ ውስጥ አልሰፈረም
አለ ሻይሎክ በተሰባበረ ድምፅ። ሻይሎክ ይህ ነው የማይባል ድንጋጤ ከፊቱ ላይ ይነበብ ጀመር። ወጣቱ የሕግ አዋቂ ፊቱን ወደ አንቶኒዮ መለሰና ምናልባት በመጨረሻው ደቂቃ የሚናገረው ቃል ቢኖረው በማለት ጠየቀው። አንቶኒዮ ግን ለጓደኛው ለባሳኒዮ ያለውን ጽኑ ፍቅርና ታማኝነት በአደባባይ በገሃድ አሳይቶ ሊሞትለት መዘጋጀቱንም በደስታ ገለጠ። ምናልባት ደም ፈሶት ቢሞት ብሎ በማሰብ ውድ ጓደኛውን ባሳኒዮን ስሞ በሰቀቀን ተሰናበተው። ሻይሎክ እንግዲህ ከአንቶኒዮ ገላ ላይ ግማሽ ኪሎ ስጋ በውላችሁ መሰረት መቁረጥ ሕጋዊ መብትህ ነው። ፍርድ ቤቱም ተስማምቷል። የቬነስ ሕግም በውላችሁ መሰረት ግዴታው እንዲፈጸም ያዛል አለ ወጣቱ የሕግ ሰው ሻይሎክን ትክ ብሎ በትዝብት ዓይን እየገረመመ።
ምስጋና ይግባህ አንተ ሕጋዊ ዳኛ
አለ ሻይሎክ ድምፁን ከፍ አድርጎ። ስማ ሻይሎክ፣ ግማሽ ኪሎ ስጋ ከልቡ አካባቢ እንድትቆርጥ ይሁን፣ ሕጉም ይፈቅድልሃል። ፍርድ ቤቱም ውለታችሁ እንዲፈጸም ይስማማል ብያለሁ አለ ወጣቱ የሕግ ሰው በድጋሚ።
አሁንም ምስጋና ይድረስህ አንተ የተማርክ ዳኛ። አንቶኒዮ እንግዲህ ቀረብ በል፣ ተዘጋጅ
አለ ሻይሎክ የካራውን ስለታማነት በጣቶቹ እየዳሰሰ የበቀል ፍላጎቱን ለማርካት በመጨረሻዋ ደቂቃ ላይ መቃረቡን በማወቁ በደስታ ተውጦ። ትንሽ ታገስ ሻይሎክ አለ ወጣቱ የሕግ ሰው ወደ ሻይሎክ ጠጋ ብሎ።
አንድ ሌላ ቁም ነገር ተረስቷል። ግማሽ ኪሎ ስጋውን መቁረጥ ትችላለህ፣ ነገር ግን አንዲት ጠብታ ደም ማፍሰስ ትችላለህ የሚል ቃል ውላችሁ ሰነድ ውስጥ አልተፈረመም። አሁንም ግማሽ ኪሎ ስጋ እንድትቆርጥ ሕጉ ያዝልሃል። ነገር ግን የጠብታውን ደም ጉዳይ አስብበት። ስትቆርጥ ደም ጠብ ካለ ንብረትህን በሙሉ መንግስት ይወርስብሃል አለው ወጣቱ የሕግ ሰው ድምፁን ከፍ አድርጎ። የአንቶኒዮ ጓደኛ ግራሺያኖ የወጣቱ ዳኛ አዝማሚያ ወለል ብሎ ታየውና በተራው የምስጋና ቃላት ያዥጎደጉድ ጀመር።
አንተ ጥበብ የዘለቀህ ወጣት የሕግ ሰው፣ የምስጋና ቃላት ሁሉ ተሰብስበው ለአንተ ያንሱሃል
አለና በንዴት ፊቱን ወደ ሻይሎክ አዙሮ ተመልከት ሻይሎክ፣ የተማረን ሰው ዳኝነት አስተውል አለ። በደስታ ፈረስ መጋለብ መጀመሩን ከገጹ ላይ እያስነበበ። ውድ ጓደኛው ከስቃይ ሲድን ፍትህ ሕጋዊ ሚዛኗን አስተካክላ ስትጠብቅ በአደባባይ ሲያይ የሐቅ እንባ ተናነቀው። ሻይሎክ ፍትህ ትሻለህና አይዞህ ታገኛለህ እያለ ወጣቱ የሕግ ሰው ደጋግሞ በለበጣ ተናገረ። ነገሩ በሽሙጥ መርፌ ጠቅ ማድረጉ እንደሆነ ግን የገባቸው ጥቂቶች ነበሩ።
ባሳኒዮ፣ ባሳኒዮ፣ ቀደም ሲል ዕዳውን እከፍልለታለሁ ያልከውን ገንዘብ አሁን ልቀበልህ ዝግጁ ነኝ። 3 እጅ እጥፍ አድርጌ ነው የምከፍልህ ማለትህንም አትርሳ። ገንዘቤ ይከፈለኝ
እያለ ሻይሎክ ጉሮሮ እስኪነቃ ይንጣጣ ጀመር። አበቃ አለ ወጣቱ ጠበቃ በቁጣ። መጀመሪያ ገንዘቡን እንድትቀበል ብንማጠንህ አሻፈረኝ ብለህ ነበር። አንተ የምትፈልገው ፍትህን እንጂ ገንዘብን አይደለም። አሁን በውላችሁ መሰረት እንድትፈጽም ሕጉ ፈቅዶልሃል። አንዲት ጠብታ ደም እንዳታፈስ ግን ሕጉ ያግድሃል እና ዛሬ ፍትህን ያጓደለብህ ሰው የለም። አንተ ግን ደም እንድታፈስና ሕጉን እንድታዛባ አይፈቀድልህም አለ ወጣቱ የሕግ ሰው ኮስተር ብሎ። ሻይሎክ የበቀል ምኞቱ ከንቱ ሲሆን ባየ ጊዜ መላ ሰውነቱ በንዴት ተቃጠለ። ባሳኒዮ ከፍሏለሁ ያለውን ገንዘብም ሻይሎክ አጥብቆ ጠየቀ። ወጣቱ የሕግ ሰው ግን ሻይሎክ ቤሳቤስቲን ማግኘት እንደማይችል ገለጠ። ጉሮሮውን ጠረግረግ አደረገና ጉዳዩ በዚህ አያበቃም። ሻይሎክ አንተ አይሁዳዊ ነህ። በቬኒስ ሕገ መንግሥት መሰረት አንድ የውጭ ተወላጅ የቬኒስን ዜጋ ሕይወት ለማጥፋት ከቃጣ በሞት ይቀጣል ይላል። እንዲሁም ያካበተው ሀብት ለመንግስትና ሊገድለው ለቃጣበት ሰው ሁለት ቦታ ተከፍሎ ይሰጣል የሚልም ሌላ አንቀጽ አለ። አንተ የቬኒስ ዜጋ እንዳልሆንክ ታውቃለህ። ይባስ ብለህ በሕጋዊው ዜጋ በአንቶኒዮ ሕይወት ላይ እጅህን አንስተሃል። የቬኒሱ መስፍን ለአንተ ስለሚገባህ ቅጣት ብያኔ መስጠት ይኖርባቸዋል አለ ወጣቱ የሕግ ሰው ግራና ቀኙን በዓይኑ እያማተረ። ለዳኝነት ተሰይመው የነበሩት የቬኒሱ መስፍን ሻይሎክን ትክ ብለው እያዩ ለአንቶኒዮ የነፈግከውን ምሕረት ከእኔ ታገኛለህ። ሕይወትህ ከሞት እንድትተርፍ አድርጌያለሁ። ነገር ግን አሉና መስፍኑ ከትንሽ ቆይታ በኋላ ንግግራቸውን በመቀጠል ነገር ግን ንብረትህ በሙሉ ለሁለት ተከፍሎ ግማሹ ለአንቶኒዮ ግማሹ ለመንግስት ገቢ መሆን አለበት አሉ ድምፃቸውን ከፍ አድርገው። ሻይሎክ የቆመበት መሬት ከዳው። ነፋስ እንደመታው ቅጠል ከወዲያ ወዲህ ተንገላታ። አዎ፣ የሻይሎክ ክርክር አበቃለት። ሕይወቱ አከተመ። አራጣ በድሮ በግፍ ያከማቸው ገንዘብ ተሟጦ ሲወሰድበት ምን ሕይወት ይኖረዋል? የበቀል መረቡ በጥስጥሱ ወጣ። ደም ጠምቶት ግን ደም ሳይጠጣ እንደ ጎመዠ ቀረ።
ሕይወቴን ብታጠፉ ይሻላል። ነፍሴን ከስጋዬ ገላግሏት። አዎን ውሰዱ። ሀብቴን ጠራርጋችሁ ከወሰዳችሁ ምን ሕይወት አለኝ ይላል። በቃ እኔን መግደል ይቀላችኋል። ግደሉኝ
እያለ ረጅም ጢሙን ይነጭ ጀመር። ወጣቱ ዳኛም ፊቱን ወደ አንቶኒዮ መለስ አደረገና ምሕረት ተነፍጎህ ስቃይና ጣርህ በዝቶ የነበርከው አንቶኒዮ፣ አንተስ አሁን ለሻይሎክ ምን ምሕረት ታደርግለታለህ? ሲል ጠየቀው። ልበቅኑ አንቶኒዮ የውርደት ካባ ለለበሰው ለስግብግቡ ሻይሎክ ራርቶ ፊቱን በትህትና መለስ አደረገና የእኔን የሕጋዊውን ዜጋ የቬኑሱን ተወላጅ ሕይወት ለመቅጠፍ በመቃጣቱ በሕጉ መሰረት ከሀብቱ ግማሹ እንደሚደርሰኝ ተገልጧል። የእርሱን አንጡራ ሀብት አልፈልግም፣ ለራሱ ያድርገው። ነገር ግን አንድ የውዴታ ግዴታ እንዲገባ እሻለሁ። ሻይሎክ ከዚህ ዓለም በሞት ሲለይ ንብረቱ በሙሉ ለሴት ልጁ ለጀሲካና ለባሏ በውርስ እንዲተላለፍ ይደረግልኝ በማለት አንቶኒዮ ስርዓት ባለው የጨዋ አነጋገር ፍላጎቱንና ምኞቱን ተናገረ። በቀረበው ሐሳብ ተስማማለህ ሻይሎክ ወይስ ሌላ የምትለው ነገር አለ? አለው ወጣቱ የሕግ ሰው።
ተስማምቻለሁ። አሁን የምለምናችሁ ግን ከዚያ አካባቢ በቶሎ እንድታሰናብቱኝ ነው። ጤናዬ ተቃውሷል። አንቶኒዮ የጠየቀኝን የውዴታ ግዴታ ውል እቤቴ ድረስ ይላክልኝና እፈርማለሁ። አሁን ግን መቆም አቅቶኛል፣ አሞኛል
አለና ከፍርድ ቤቱ ተፈትልኮ ወጣ። አንቶኒዮና ባሳኒዮ ለወጣቱ የሕግ ሰው ከሚችለው በላይ ምስጋና ጎረፉለት። ባሳኒዮ ለሻይሎክ ሊከፍለው ያዘጋጀውን ገንዘብ ገጸ በረከት እንዲቀበል ተማጠነ። ወጣቱ የሕግ ሰው ግን እርካታው ገንዘብ ማግኘት ሳይሆን ፍትህ ሲስተካከል ማየት እንደሆነ ገለጠላቸው።
የተባረከው የሕግ ሰው፣ እንግዲያውስ ለዓለም አንተን ስናስታውስ እንድንኖር በጣም አነስተኛ ስጦታ እንድትቀበለን ዝቅ ብለን በታላቅ አክብሮት እንጠይቅሃለን
አለ ባሳኒዮ ትህትና በተሞላበት አነጋገር። ስጦታውን እንድቀበል ካስገደዳችሁኝ አለና ወጣቱ የሕግ ሰው ትንሽ ካቅማማ በኋላ፣ አሁን ስጦታውን እንድቀበል ካስገደዳችሁኝ እንድመርጥም እድል ስጡኝ እና እኔ የምፈልገው በጣትህ ላይ ያደረግከውን ቀለበት ነው አለ ፈርጠም ብሎ። ባሳኒዮ ከመቀጽበት እጆቹን ሰብሰብ አደረገ። ጣቱ ላይ ያጠለቀው ቀለበት ውቢቷ ፐርሺያ እንደሰጠችውና ለዘላለም ከእጁ እንደማይለየውም የገባላትን ቃል አስታወሰ። በዋጋ ሲተመን ቀለበቱ እጅግ በጣም አነስተኛ እንደሆነ ለማስረዳት ሞከረ። ከዚህኛው ቀለበት ላቅ ያለ ሌላ ገዝቶ ማስታወሻ የሆነው ዘንድ እንደሚሰጠው ባሳኒዮ ለወጣቱ የሕግ ሰው ገለጸ። ነገር ግን ወጣቱ የሕግ ሰው ቅሬታ ከገጹ ላይ ይነበብ ጀመር። ፊቱን ወደ ባሳኒዮ መለሰና እንዴት አድርጌ መለመን እንዳለብኝ አስተማራችሁኝ። አሁን ደግሞ ለለማኝ የሚሰጠውን መልስ እያስተማራችሁኝ ነው። ሳልጠይቅ ሰጥታችሁኝ እጄን ስዘረጋ መከልከል ብሎ በማቅማማት ዳግመኛ ቅሬታውን ገለጠና የቀዘቀዘ ሰላምታ ሰጥቷቸው ወጣቱ የሕግ ሰው ከፍርድ ቤት ወጥቶ ሄደ። የወጣቱ የሕግን ሰው መቀየም የተረዳው አንቶኒዮ ባሳኒዮ ቀለበቱን እንዲሰጠው ጎተጎተ። ባሳኒዮም በተጠየቀ ጊዜ ላለመስጠት በማቅማማቱ ተጸጸተ። ግራሺያኖ ወጣቱን የሕግ ሰው ፈልጎ የተጠየቀውን ቀለበት እንዲያበረክትለት ላከው። ግራሺያኖም በበኩሉ ያልጠበቀው ፈተና ውስጥ ገባ። የባሳኒዮን ቀለበት ለወጣቱ የሕግ ሰው ካስረከበ በኋላ ውሉ እንደጠፋበት ልቃቂት ሐሳቡ ተዝረከረከ። በባሳኒዮ የደረሰው ፈተና በእርሱም ላይ ደረሰ። ፍቅረኛው ኔሪሳ ቤልሞንት በነበረበት ጊዜ የሰጠችውን ቀለበት የወጣቱ የሕግ ሰው ተከታይና ጸሐፊ ካልወሰድኩ ሞቼ እገኛለሁ ብሎ አስቸገረው። ባሳኒዮና ግራሺያኖም የልብ ወዳጃቸውን አንቶኒዮን ይዘው ወደ ቤልሞንት በሰላምና በደስታ ተመለሱ። ሁለቱም ፐርሺያንና ኔሪሳን ለማግኘት እጅግ በጣም ናፍቀዋል። ተገናኝተውም የፍቅራቸውን ጥማት ለመወጣት ልባቸው የደስታ ከበሮ ይመታል። በሌላ በኩል ደግሞ ስጋት ሰውነታቸውን ጨርሷቸዋል። ምናልባት ፐርሺያና ኔሪሳ የጋብቻ ቀለበቶቻቸውን ቢጠይቋቸው ከየት ይመጣል? ጣጣ ነው። የቀለበቶቹ ዋጋ ሳይሆን ያሳሰባቸው የፍቅረኞቻቸው ቁጣ ነበር። ለቁም ነገር አለመብቃታቸውና ግምት ላይ መውደቃቸውም ነበር ያብከነከናቸው። ከብዙ ድካም በኋላ ባሳኒዮ፣ ግራሺያኖና አንቶኒዮ ቤልሞንት ደረሱ። ከነ ፐርሺያ ጋር የፍቅርና የናፍቆት ሰላምታ ተለዋወጡ። ፈንጠዝያ ሆነ። ፐርሺያ የባሳኒዮን ጣቶች አተኩራ ካየች በኋላ የሰጠችውን ቀለበት የት እንዳደረሰው አጥብቃ ጠየቀችው። አሁን የፈሩት ይደርሳል እንዲሉ ደስታቸው ወደ ሐዘን ተለወጠ። የሐዘን ድባብ በላያቸው ላይ አንዣበበ። ባሳኒዮ ቀለበቱን የት እንዳደረሰው ሊያስረዳት ሞከረ። ለፍቅረኞች ቅያሜ ትንሽ ይበቃዋልና ፐርሺያ ያዙኝ ልቀቁኝ አለች። እግሯ ላይ ወድቆ ይቅርታ ጠየቃት። እንግዳው አንቶኒዮ በመሃል ገብቶ እመቤቴ ሆይ፣ አንቺን ለማስቀየም ሆነ ብሎ ያደረገው ነገር አይደለም። የኔን ሕይወት ላዳነ የሕግ ሰው ነው ቀለበቱን ገጸ በረከት የሰጠው። በሱ ፍላጎት ሳይሆን ከቁጥጥሩ ውጭ በሆነ መንገድ የሰጠሽውን የፍቅር ቀለበት ከእጁ እንዲያወጣ ተገደደ። እመቤቴ፣ ለእኔ ብለሽ ይቅርታ አድርጊለት። ዳግመኛ እንዲህ አይነቱን ስህተት እንደማይደግም ቃል እገባለሁ። የዛሬም ብቻ እመቤቴ ብሎ ይቅርታ ጠየቀለት። ፐርሺያ ከቁጣዋ መለስ አለች። ገጿ ላይ አንድ የመኮሳተር ሁኔታ ይነበባል። አንቶኒዮን ጠጋለችና
የተከበርከው የዕለቱ እንግዳችንና ወንድማችን አንቶኒዮ፣ ይኸውልህ ይህን ቀለበት ለጓደኛህ ለባሳኒዮ ስጠው። ዳግመኛም ከእጁ እንዳያወጣው አጥብቀህ ንገረው
አለችና አንድ የጣት ቀለበት በአንቶኒዮ እጅ ለባሳኒዮ እንዲሰጥ አደረገች። ባሳኒዮ እጅግ በጣም ተገረመ። ዓይኑን ማመን አቃተው። ፐርሻ የሰጠችው ቀለበት ከዚህ ቀደም እጁ ላይ የነበረው የጋብቻቸው ቀለበት ሆኖ ተገኘ። ዛሬ የሰጠችው ቀለበት ራሷ ፐርሺያ ከዚህ ቀደም ሰጥታው እርሱ ደግሞ ለወጣቱ የሕግ ሰው ያበረከተው ቀለበት ለመሆኑ ቅንጣት ታህል አልተጠራጠረም። ኔሪሳም ለግራሺያኖ አንድ ቀለበት አውጥታ ሰጠችው። ግራሺያኖም ዓይኑን ማመን አቃተው። ኔሪሳም የሰጠችው ቀለበት ከዚህ ቀደም እጁ ላይ የነበረው ሆኖ ተገኘ። ዛሬ ኔሪሳ የሰጠችው ቀለበት ራሷ ከዚህ ቀደም ሰጥታው እርሱ ግን ለወጣቱ የሕግ ሰው ጸሐፊ አሳልፎ ያበረከተው ቀለበት ለመሆኑ ቅንጣት ታህል አልተጠራጠረም። ለባሳኒዮ፣ ግራሺያኖና ለአንቶኒዮ የቀለበቶቹ ምስጢር እንቆቅልሽ ሆነባቸው።
የተደነቃችሁ ይመስለኛል ወንድሞቼ
አለች ፐርሺያ።
ምንም ታምር አልተፈጠረም። ያውላችሁ ይህን ደብዳቤ አንብቡት። ባይገርማችሁ ወጣቱን ጠበቃ የሆነችው ፐርሺያ፣ የወጣቱ የሕግ ሰው ተከታይና ጸሐፊ የነበረችው ኔሪሳ
ብላ ፈገግ ስትል እነ ባሳኒዮ በአድናቆት አፋቸውን ከፍተው ቀሩ። እውን አንቺ ነበርሽ ወጣቱን የሕግ ሰው የሆንሽው? ይገርማል፣ ይደንቃል። እኔ በፍጹም አልጠረጠርኩም ነበር በማለት በአድናቆት ፊቱ ፈካ።
እኔው ነበርኩ። ሁሉንም ነገር ሎሬንዞ ግልጥልጥ አድርጎ ሊነግራችሁ ይችላል። አሁን ከቬኒስ ገብተን ገና ሳናርፍ ነው እናንተ ከኋላችን የደረሳችሁት
አለችና ፐርሻ ፊቷን ወደ አንቶኒዮ አዙራ
ውድ እንግዳችንና ወዳጃችን አንቶኒዮ ሆይ፣ እንኳን በደህና ወደ ቤልሞንት መጣህ። ላንተ የሚሆን ታላቅ የምስራች ይዣለሁ። ያልጠበቅከውን የምስራች ሳበስርህ ደስታው ያንተ ብቻ ሳይሆን የሁላችንም ነው። አንቶኒዮ እጅግ ደስ ይበልህ፣ ሁላችሁም ደስ ይበላችሁ። ሦስቱ የአንቶኒዮ መርከቦች ከነሙሉ ንብረታቸው በደህና ወደ ወደብ ደርሰዋል። ሀብትህ በሙሉ በእጅህ ገብቷል። ሁላችንም ደስ ይበለን
አለች ፐርሺያ ድምጿን ከፍ አድርጋ። በፐርሺያ መኖሪያ ቤት ታላቅ ፈንጠዝያ ሆነ። መርከቦቹ ሰጥመዋል፣ ሀብቱ በሙሉ ወድሟል የተባለው በሻይሎክ ካራ ለመተልተል ቀርቦ የነበረው የቬኒሱ ነጋዴ አንቶኒዮ የእውነትና የፍቅር አዋይ ፊቷን አዞረችለት። ለጓደኛው ለባሳኒዮ ፍቅር ሲል ራሱን ለመስዋዕት ያቀረበው አንቶኒዮ እነሆ ከወዳጆቹ ከባሳኒዮ፣ ከግራሺያኖ፣ ከፐርሺያ፣ ከኔሪሳ፣ ከሎሬንዞ፣ ከጄሲካ ከሁሉም ጋር በደስታ ፈነደቀ። የሕይወት አጋጣሚ ከመሪር ሐዘን ወደ ታላቅ ፍስሐና ደስታ ተፈጸመ። ትረካውን ከወደዱት ቻነላችንን ትረካ ቲዩብን subscribe በማድረግና ቪዲዮን like በማድረግ ያበረታቱን።